የጆሮ መጎርጎሪያን መጠቀም ጉዳት እንዳለው ያውቃሉ? ሰላም ጤና ይስጥልኝ። ሲስተር ቤተልሔም ነኝ። ለዚህ ቻናል አዲስ የሆናችሁ ሰዎች like፣ share፣ comment፣ subscribe እንዳይረሳ። እንግዲህ ጆሮአችን cerumen ወይም ደግሞ wax የምንለው ነገር ምንድን ነው የሚያደርገው? ጆሮአችንን ከተለያዩ ቆሻሻዎች፣ ከኢንፌክሽኖች ከ foreign body ዎች የሚከላከልልን ነገር ነው ማለት ነው። እና ይሄ cerumen ወይም wax የምንለው ነገር በቀላሉ በተፈጥሮ ብዙ ሊመረት ይችላል። አሁን ችግሩ ምንድን ነው? ጥቅም አለው፣ ግን excess በሚመረትበት ሰዓት or ደግሞ በተፈጥሮ በጣም ብዙ ሊኖረን ይችላል። ብዙ wax ወይም ብዙ cerumen ሊኖረን ይችላል እና ያ build up በሚያደርግበት ሰዓት ቶሎ ቶሎ ከስር ካላጸዳነው ምንድነው happen የሚያደርገው? በጣም ብዙ build up ያደርግና ጆሮአችን ላይ ችግር ይፈጥራል ማለት ነው። ደርቆ ለረጅም ጊዜ ቆይና የጆሮ ህመም፣ መደንዘዝ፣ የመስማት ችግር፣ ማሳከክ፣ ሽታ ያለው ፈሳሽ ሊያመጣብን ይችላል ማለት ነው። እና at the end of the day እሽ የሚል ድምፅ እንሰማለን፣ የሆነ ring ያለው ነገር እንሰማለን እና comfort አይሰጠንም። ሰዎች የሚያወሩን ነገር አይሰማንም። ዝቅ ያለ ድምፅ ነው የሚኖረው። እና ያንን ለማስተካከል ምንድን ነው የምናደርገው? አንደኛ totally ጆሮን እንትን መጎርጎር፣ በተለያዩ foreign ነገሮች መጎርጎር አይፈቀድም። በእስክሪብቶ ክዳን ሊሆን ይችላል፣ በክርቢት እንጨት ሊሆን ይችላል። የክርቢት እንጨት በራሱ ሌላ ጉዳት ነው። Like sulfur አለው፣ ሌላ ችግር ነው። እንዲሁም ደግሞ በጆሮ መጎርጎሪያ ራሱ መጎርጎር ይከለከላል ማለት ነው። እና ምንድነው መደረግ ያለባቸው? በመጀመሪያ ደረጃ ይሄ ችግር ሁሉም ሰው ላይ ሊከሰት ይችላል። ማንኛውም ሰው ላይ ይከሰታል። 10% ትልልቅ ሰዎች ላይ፣ 5% ደግሞ ልጆች ላይ ተብሎ ይገመታል ማለት ነው። እና እንዲሁ especially ደግሞ ምናልባትም ደግሞ እንደ aggravating factor የምንቆጥራቸው ምንድን ነው? የመስማት ችግር ያለባቸው ሰዎች፣ earphone የሚጠቀሙ ሰዎች፣ በጣም ብዙ የጆሮ ፀጉር ያላቸው ሰዎች፣ skin condition ላይ ደግሞ የ skin ችግር ያለባቸው፣ eczema የሚባል በተለይ የቆዳ ችግር ያለባቸው ሰዎች የዚህ ችግር ተጠቂ ናቸው ማለት ነው። እና እድሜያቸው ከ55 በላይ የሆኑ ሰዎች እንዲሁም ደግሞ የእድገት ችግር ያለባቸው ሰዎች የዚህ ችግር ተጠቂ ናቸው። እና ምንድን ነው ወደ መፍትሄው ስንሄድ አንደኛ ምንድን ነው ይሄንን የ wax መከማቸት ወይም ደረቅ ሆኖ እዛ ውስጥ build አርጎ መቀመጥ ከሆነ ችግሩ በ otoscope ወደ health facility ሄደን otoscope በሚባል መሳሪያ መታየት ይኖርብናል ማለት ነው። ኩኩ ነው የደፈነን or something ሌላ ነገር ነው የሚለውን ነገር መታየት አለብን። Then after ሁለት እንትን አለን፣ option አለን። Home እቤት ውስጥ የምናዘጋጀውና እንትኖች ቤታችን ውስጥ ማድረግ የምንችለው ነገር አለ። ማጠብ እንችላለን። ጆሮአችንን ምንም አይነት swab ሳንጠቀም saline solution በማድረግ፣ saline solution ማለት ጨውና ውሃ ማለት ነው። ለብ ባለ ውስጥ አድርጎ አመጣጥኖ በሱ ወደ ውስጥ እያስገቡ ጆሮአችንን ውስጥ እየከተቱ ማለቅለቅ እንደማለት ነው። እና syringe ን መጠቀም እንችላለን ማለት ነው። በ syringe አስገብተን saline ኑን በ syringe ማውጣት፣ ስበን ማውጣት። ሌላው ደግሞ እንዲለሰልስልን baby oil ኦች መጠቀም እንችላለን። Soft እንዲሆን እና በራሱ እየወጣ ቆሻሻው እንዲወድቅ baby oil ኦችን፣ glycerin፣ mineral oil፣ ሌላውና ትልቁ ደግሞ hydrogen peroxide ን መጠቀም እንችላለን ማለት ነው። Hydrogen peroxide አለ፣ ከፋርማሲ ገዝተን በ syringe እያስገባን irrigate እያደረግን መሳብ እንችላለን ማለት ነው። እና እነዚህን በማድረግ የጆሮአችንን ጤንነት መጠበቅ እንችላለን or ደግሞ ከዚህ ችግር መላቀቅ እንችላለን ማለት ነው። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት።